ተረቱን ብላ ትጥለዋለች። አይሆንም። እሱም የሚሆነው ምንድነው? የምታገባ ተሆነ የምታሯሩጣት የምታሯሩጥህ ማለት ነው። መገን ሽማግሌዎች ከጀሉ መልሰው እንደማንም እንዲህ ብሎ ነገረን። እህሳ ተሟሟቁ ነው እኮ ያለው። እንደ እንስሳ ዝም ብለህ ጉብ የለም፣ እንደ ዶሮ የለም። ተሟሟቁ፣ ይሄ ነው ተሟሟቁ። ራሱ ቁም ነገር አለው እዚህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁልኝ? ዛሬም እንግዲህ በተወዳጁ ዳኢ ዘና ፈታ እያላችሁ ከቁም ነገር ጋር አብረን እንቆያለን ማለት ነው። ቪዲዮዎችን እንከታተል። ወደፊት በጣም ብዙ የምትማሩበት በተለይ በትዳርም ጉዳይ፣ በነገራችን ላይ ኡስታዝ ሲያስተምር በሁሉም ዳሰስ እያደረገ ነው እየጠቆመን የሚያልፈውና ሀቂቃ ለህይወታችን በጣም ጠቃሚ የሆኑ ነገሮች ነው እዚህ ጋር የተላለፈ ያለውና ቪዲዮውን እስከ መጨረሻ አብራችሁ ተከታትላችሁ ለሌሎችም share እንድታደርጉ ጋብዛችኋለሁ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ እንዲሁም በ like ጀምሩት ማለት ነው። ወደ ቪዲዮው እንሄዳለን።
نعمتي ورضيت لكم الإسلام دينا አለ።
ክፍል 1።
اليوم ዛሬ የወህዩ ማጠቃለያ ነው ሆኖ የተወረደው በሐጀተል ወዳዕ፣ በመሰናበቻው ሐጅ። اليوم ዛሬ أكملت لكم دينكم ዲናችሁን ሞላሁላችሁ አለ። ሙሉ የህይወት መርህ ነው የተሰጠ ነው። ሙሉ የህይወት መርህ ነው የተሰጠ ነው። اليوم أكملت لكم دينكم وأتممت عليكم نعمتي ጸጋዬን በእናንተ ላይ ፈጸምኩ፣ የቀረ ጸጋ የለም። ورضيت لكم الإسلام دينا ከእምነት በኩል እስልምናን ወደድኩላችሁ። ምንድን ነው እስልምና ካልን هو الاستسلام لله ለአላህ እጅ መስጠት ነው። አላህ ሆይ እምድር ላይ ስኖር እንዳንተ ፈቃድ እንዳንተ መመሪያ እንጂ እንደኔ ነፍስያ አይደለም ማለት እስልምና ነው። አላህ ሆይ የሰጠኸኝ ይህንን መመሪያ በነቢዩ ስ ሰለም የተተረጎመው በህይወታቸው የተብራራው ይሄ የህይወት መርህ አንድን ሰው ሽንት ቤት ሲገባ እንዴት መግባት አለበት፣ እንዴት መጸዳዳት አለበት፣ ከምራቅ አተፋፍ ጀምሮ አያችሁ፣ በልጅና በአባት መሃል፣ በባልና ሚስት መሃል፣ በወላጆች መካከል፣ በጎረቤት መሃል፣ ሰው ከማህበረሰቡ ጋር እንዴት ነው የሚኖረው፣ በገበያ በተለያየ ቦታ ማለት ነው። ከቤት አንስቶ ከኩሽና አንስቶ አገርን ብሎም ዓለምን ያስተዳደረ ሊያስተዳድር ሙሉ የሆነ ዘመን የማይሽረው ነቢ ስ ሰለም ተልከው እስከ ቅያማ ድረስ ዘላቂ የሆነ ርዕዮተ ዓለም ነው እኮ አላህ የሰጠን። የሌሎችማ ጎዶሎ ነው፣ ጎዶሎ። ማርክሲዝም ሌኒኒዝም መመሪያችን ነው የተባለበትን ዘመን ያሳለፈ ማን ነው? እኔ ጫፏን ነው ያገኘሁት መቼም ይኸው ያለ ጥርጥር ማለት ነው። ትንሽ ሽበት የቀላቀለ ሁሉ ደርሷል እዛ ላይ። ኢማም ደርሳል እዛ ላይ? አልደረስክም። እኔ ጫፏ ላይ ደርሻለሁ ብያለሁ። ብቻ ማርክሲዝም ሌኒኒዝም መመሪያችን ነው ያለው አያችሁ፣ መስጂድ መጋዘን ነው መሆን ያለበት ብለው አሉ። አላህ የሚባል ነገር የለም፣ ሰላት ጾም የሚባል ነገር የለም ምናምን ብለው ሶሻሊዝም የፈጠሩት አያችሁ። ሌኒኒዝም ከዛ ነው። ካርል ማርክስ ማርክሲዝም፣ ኤንግልስ አለ ደግሞ አያችሁ። እነኚህ የራሻ አይሁዶች ነበሩ። አንደኛው ጀርመን ተነስተው ቀመር ነው ያወጡት ርዕዮተ ዓለም። ከዛ በኋላ ስራ እንትን ህይወትን እየተነተኑ ሁሉ መሰረተ ትምህርት መማር አለበት አሉ። መማሩ ባልከፋ መጽሐፍ ማንበብ ከሆነ ግን ምን አሉ? ጀነት የሚባል የለም፣ ጀሃነም የሚባል ነገር የለም፣ ከሞት መቀስቀስ የለም አለበት ትምህርት ውስጥ። የሰው ልጅ ደግሞ የተገኘው ዝንጀሮ መሰል ከሆነ ፍጡር ነው አለ። የዳርዊንን theory of evolution ይሉታል። እና እየተለወጠ እየተለወጠ ነው እንትን ያለው። እና አንድ ሸኽ ናቸው፣ ግራ ቢገባቸው እኔ የምለው አሉ ለካድሬው፣ አቤት እንደው እነኚህ ዝንጀሮዎች ወንድሞቻችን ተሆኑ እንደው እንደኛው ታዲያ ተጫካ ተሰብስቦ መሰረት ትምህርት ቢሰጣቸው እሳ ነክተዋል እሳቸው። አያችሁ፣ የሰው ልጅ የተከበረ ነው። ወለቀድ ከረምና በኒ አደም ብሏል አላህ። አደም እንዴት ነው የተፈጠሩት? ሐዋ እንዴት ነው የተፈጠሩት ነግሮናል። ወበሰ ሚንሁማ ሪጃለን ከሲረን ወኒሳአ ብሏል። የተቀራችን ደግሞ يا أيها الناس إنا خلقناكم من ذكر وأنثى ከወንድና ከሴት ነው የፈጠርናችሁ አለ። አያችሁ፣ من ذكر وأنثى ብሏል። إنا خلقنا الإنسان من نطفة أمشاج ብሏል። ይሄ ነው አሁን modern science የደረሰበት። من نطفة أمشاج የተቀላቀለ የፍትወት ጠብታ የዘር ፍሬ አለ። ስለዚህ ألم نخلقكم من ماء مهين ካለ በኋላ فجعلناه في قرار مكين እተመቻቸ ቦታ ላይ አስቀመጥነው። ማህፀን ይባላል። ያ የተወሰነ ጊዜ ቆይቶ ይወጣል። የሰው መጀመሪያ ግን አደምና ሐዋ እንዲህ ናቸው ብሎ ነግሮናል ዲናችን። ይሄ ነው። ስለዚህ ማርክሲዝም ሌኒኒዝም በእነሱ ፍልስፍና እኛን ያኖራሉ እንዴ? አያኖሩንም። ስለዚህ ይሄኛው ሶሻሊዝም አለ፣ ይሄኛው ኮሚኒዝም አለ፣ ይሄኛው ካፒታሊዝም አለ። አይዝም አይዝም ባላለቀ ቁጥር እኛ መከራችን ልናይ ነው እንዴ? ተውን ብለናል። እኛ አለን ሙሉ የህይወት መመሪያ ነው። ሙሉ የህይወት መመሪያ። ይሄ ሙሉ የህይወት መመሪያ ምንም የጎደለው ነገር የለም፣ ባይገባን እንጂ ማለት ነው። ሊገባን ይገባል፣ ባይገባን እንጂ። አያችሁ፣ ነቢ ስ ሰለም ወደ እሳቸው ከፈረንጅ ሀገር ሐኪም መጣላቸው። በድሮ ጊዜ ነገስታት ሐኪም ይልካሉ፣ ሀድያ ይልካሉ፣ አገልጋይ ይልካሉ። ሐኪም መጣላቸውና እሳቸውን ሊያክም ማለት ነው። እኛ እኮ አሉ፣ እኛ እኮ እንዴት እንደተናገሩ ሐኪም አንፈልግም አሉ። ነሕኑ ቀውሙን እኛ እንዲህ ያለን ሰው ነን አሉ። ላናእኩሉ ሐታ ነጁዓ የረሃብ ስሜት እስኪሰማን አንበላም አሉ። ወኢዛ አከልና ለም ነሽባዕ ስንበላ ደግሞ ጥብስቅ ጢም አናደርግም አሉ። በሶስት ተከፍሎ ነው። እንዴት ሆድ በሶስት ይከፈላል? ምን ጊዜ ፎርሙላው አንደኛ ምግቡ ጠጣሩ፣ ሁለተኛ ፈሳሹ፣ ሶስተኛ መገላበጫ አየሩ። በሶስት ተከፍሎ ነው እንጂ mixer አለ አይደለ? ይሄ ህንፃ ሲሰራ mixer አይታችኋል አይደለም? ከዛ ኋላ ሲሚንቶና ጢም፣ ጠጠሩ ጢም፣ እንትኑ ጢም አፉ ድረስ ማለት ነው። ከዛ ውሃ የት ይግባ? እሺ እስቲ አገላብጠው። ስታገላብጠው ብትከርም አይፈጭም ማለት ነው። ብትመጣ ያው የማይፈጭ ነገር ድንጋይ ተሸክሜ ዞራለሁ እንዴ በአላህ። ስለዚህ ኢማሙ ሻፊ ምን ይላሉ? الطعام على الطعام ይላል። በምግብ ላይ ምግብ መደረብ አያችሁ ቃቲል ነው፣ ገዳይ ነው ይላሉ። ገዳይ። ስለዚህ ስንበላ መጀመሪያ ሰላጣ፣ እሺ፣ እና ቀጥሎ ሾርባ፣ እሺ፣ ቀጥሎ ደግሞ ና ይሄ ሩዝ ይመጣል፣ በሐኒዱ ይመጣል፣ እንትን ጥብስቅ። ከዛ በኋላ ደግሞ ምን ይመጣል? Fruit ኡ ይመጣል፣ ና ብርቱካን፣ ና እንትን ና ግባ። ከዛ በኋላ ደግሞ ጣፋጭ ነገር የሚባል ነገር አለ፣ ኬኩ ይመጣል፣ እንትን ና ቀጥሎ ማኪያቶ ና ና፣ ከዛ እዚህ ይደርሳል። ከዛ አላሁ አክበር ሲል ሊወጣ ማለት ነው። اللهم سلم سلم ይላል። የምን ሰሊም ነው? ራስን ገለህ ማለት ነው። እንዴት ይሰልምህ? እንዲህ አይሆንም፣ ኢስራፍ ነው። አያችሁ፣ ስንት በልቶ ያላደረ አለ። እና የሚሆነው ተትንሽ ትንሹ ነው። ወላሂ ገዳይ ነው። ለዚህ ዝም ብሎ ስጋ የሚያቀራስም እንትን የሚያቀራስም ግርጅፍ ይላል። በቤተ መንግስት ውስጥ ይባላል። ይሄን ስጋ ይሄ ምን እያቀራሰሙ መሪዎቹ ቶሎ ግርጅፍጅፍ ብለው በበሽታ ይሞታሉ አሉ። አገልጋዮቹ ግን ትንሽ ትንሽ የሚበሉት ሶስት ንጉስ ያስተናግዳሉ አሉ። ሶስት ንጉስ ምንም አይሆኑም እነሱ ፊሊፕስ መሆን ተፈለግ እንደዚህ ነው። ለማንኛውም እኔ አሁን የ nutrition science አይደለም፣ የስነ ምግብ አይደለም አሁን የመጣሁት፣ እስልምና ሙሉ የህይወት መመሪያ ነው። አበላልህ እንደዚህ ይሁን፣ ከአንድ ነገር አታዘውትር። አይ አይደለም እንደዚህ ነው። Processed የሆነ እንትን ፋሽን የበዛው እንደው የተቆለጳጰሰ ምግብ ጥሩ አይደለም። ስለዚህ ና ብስኩት ና ኬክ አትበሉ። ከፈለግን ገርጀፍጀፍ ያለ ባቄላ፣ በቆሎ፣ አያችሁ፣ ንፍሮ የድሮቹ አወቁበት እና ይሄ ነው ትክክለኛው ምግብ። ስለዚህም ይነግረናል። ባጭሩ ስለ ምግብ ነገረን። ከሚስትህ ጋር አቀራረብህን ጨምሮ ማለት ነው። ስታገባ እንዴት ነው የምታገባው? ነቢ ስ ሰለም ገና ጠቆም ሲያደርጉ ማለት ነው። እንዲህ አገባው እኮ አሉ። ከዛ በኋላ ምን አለ እንዲህ ባገባህ አሉ። ከዛ በኋላ تلاعبك وتلاعبها፣ የምታጫውትህ የምታጫውታት ነው የሚሆነው። ወጠምሻ ጎረምሳ ጭርጭስ ያለች አሮጊት አግብቶ ይሄዳል እንዴ? አይሄድም። ድክምክም ያለ ደግሞ ሳዱላ መሯሯጡ ድስኬት ደረቱን ብላ ትጥለዋለች። አይሆንም። እሱም የሚሆነው ምንድን ነው? የምታገባ ተሆነ የምታሯሩጣት የምታሯሩጥህ ማለት ነው። መገን ሽማግሌዎች ከጀሉ መልሰው እንደማንም እንዲህ ብሎ ነገረን። እህሳ ተሟሟቁ ነው እኮ ያለው። እንደ እንስሳ ዝም ብለ ጉብ የለም፣ እንደ ዶሮ የለም። ተሟሟቁ ይሄ ነው። ተሟሟቁ ራሱ ቁም ነገር አለው። እዚህ ቦታ ላይ ከታድርጉት የገባው ገብቶት እንደማንም ታንተ ጋር እንድትስተካከል በእንዲህ መልኩ መሆን አለበት። ስለዚህ እዛ ደረጃ ይሄን የተናገረው እስልምና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አያችሁ፣ የምታቀርበውን ምግብ ጨው በዛበት እንት አትበል፣ ብትጣሉ ፊቷን አትምታ፣ ቸብ ጀብ ግን አለ አሉ። ቸብ ቸብ አለ። ለምን ሴቶቹ ራሱ እዲያ የማይመታ የተውት ይባላል አሉ። አያችሁ፣ እንዲህ ነው። አንዱ አገባ አሉ። አገባና ደረሳ ነው አገባ። ታገባ በኋላ ለካስ እሱ ልምዱም የለውም። አባባሌ ተዚህ በፊት አላገባም ነው፣ ሌላ ነገር አይደለም። ኪታቡ የሚናገረው ልምድ ነው። ተዚህ በፊት አላገባም። ተዛ በኋላ ኪታቡንም ይሄንን ባብ አላወቀም፣ አልሞጠለም። ተዛ በኋላ ዳሩት አለ። እሱ ጥግ እዛ ሄዶ ፈርቷል አሉ እንደው ኩርምት። ተዛ በኋላ እሷ ደግሞ ቸኩላለች አሉ። ጠጋ ትላለች እሷ። ጠጋ ስትል ምን ሆነሃል ትለዋለች እሷ። ምን ሆነሃል ስትለው እንደው እኮ በጣም ተማክበሬ የተነሳ ሀያ ይዞኝ ነው አለ። እዲያ እንግዳ የሚያከብርማ ብድግ ብሎ ይቀበላል እንጂ እንዲተኛል እንዲህ አለችው። እንደማንም ማለት ነው ልል የፈለግኩት እስልምና ጡንቻ ይኑርህ። አየህ፣ እሷ ስትመጣ አፈፍ አድርገህ አንሳት፣ አሯሩጣት። እንዲህ እኔ ይሄን ነገር ለምንድን ነው የምናገረው? ለምንድን ነው የምናገረው መሰላችሁ? ወላሂ ብዙ ጊዜ ኧረ አቡ ያሲር እንደውችን ቦታ እንዴት ነው ይለኛል። ችግር ስላለበት ነው። ወጣቱ እስልምና ውስጥ ፍቅር የለም ስለሚል እኮ ነው። እስልምና ውስጥ ፍቅር የለም። እስልምና እኮ የሚያስተምረው ዘላቂ ፍቅር እኮ ነው። 50 40 ዓመት የሚሄድ ፍቅር ነው እስልምና የሚያስተምርህ። ያማ የ West ኡ ዓለም የአዲሱ አመጣሽ ይኸውላችሁ እንዴት ፍቅር እንደሚያጠፋ በ chatting ይጀምራል። እንትኔ እንትኔ ምናምን በወሬ ጨረሱት፣ ተዋወቁ። ተዛ በኋላ ኝኝኝ ኝኝኝ ተዛ በኋላ ሐላል አይደለም ግንኙነታቸው። አብረን ቁርአን እንቅራ ማለት የለውም። ትንሽ ትንሽ ሄድና ተደባበርን እኮ ይመጣል። ድሮ ድሮ እንቅፋት ድው ሲያደርገው ወይኔ እኔን የምትለው ትንሽ ቆይታ ምን ያደናግርሃል እያያት ሄድም ትለዋለች። እሷ እኔ እናንተ እኮ እንደው ብቻችንን እዛች ጨረቃ ላይ ብንሆን እውነትሽን ብለሻል ምናምን ይላል። ትንሽ ይቆይና ሂሽ የሚሆን ነገር አውሪ እስቲ ሐቂቃ እስቲ ያሁን በእስልምና ላይ ያልተገነባውን ትዳር እያየን እኮ ነው፣ እየሸመገልን እኮ ነው። እዩት እስቲ ትንሽ ቆይተን ተደባበርን እኮ ነው። ፍቺው እንደዚህ ነው። ለምንድን ነው እስልምና ባሰመረው መስመር አይደለም። እስልምና ያሰመረው መስመር ምንድን ነው ሲባል አንተ አንደኛ ዓይንህን መለስ አድርግ እስክትችል ድረስ ተማርክ፣ ተመረክ፣ ስራ ያዝክ፣ ንግዱ ጦፈ እንበል ይመጣል፣ ቁሱ ይሞላል። ራሱ ይናገራል እኮ ቤት ሲዘየር ራሱ እዚህ ፍሪጅ አለ፣ እዚህ ስቶቭ አለ፣ አልጋው አለ፣ እንትኑ አለ፣ ኧረ ምንም አልቀረውም አንድ ነገር እንጂ ይሉሃል። ራሱ ይናገራል። Alarm ያ ሲናገር የልመና ደጊቱ ለባል ደርሳ ልጅቱ ሲመላለስ ባልቴቱ ሽማግሌው በተራ ሸፊውል ወራ ብለው የለም በስር በስር ሴቶቹ ያበስላሉ። ደግሞ አንተ ያችን ወደድኳት አለ ሰውየው አሉ። የቷን? እኳችን እንቅርታሟ ሲል አዎ ራሷን። Love is blind ይባላል። ሰውየው በፍቅር አይን ሲያይ አይቡ አይታየውም። አይቧ የምትታያት እህትህ፣ እናትህ፣ የእናትህ ጓደኞ እቺ ሴት ይውልኝ፣ ጸባዋን ገምግሙ፣ ሞያዋን እንትን በሉ ይባላል። ምክንያቱም ሳትሞጠል ከመጣች እንግዳ መጣ ሲባል ከመሬት አትነሳም። ለእሷ ዶዘር ሊታዘዝላት ነው እንዴ? አይሆንም። እና በተርቢያ ያደገች አንተ ስትመጣ ቀና ብላ እማታይ አየ እንዲህ አይታ አይኗን መለስ እንደዚህ እኮ ውስድ የሚያደርጉ አሉ። እና ይቺማ ተወጣጥራ ወዲህ ወዲያ የምትሄደዋ የተላጠች ሙዝ ምን ታደርግልሃለች? ዝንብ ሁሉ አርፎባታል እሷ። አያችሁ፣ ይቺ ነች እንጂ ልክ እንደመጣች ማለት ነው። አንተ ራስህ ክፍት ስትል እዚህ ላይ ግብት ጥልቅ እንዲህ ያለውን ነው እኛ የምንፈልገው። እንደ ማንም ሒጃብ ያደረገችዋን እንትን ያደረገችዋን የሚለው እስልምና ከገባች በኋላ እስቲ አስተዳደግሽን ንገርኝ ትላታለህ። ስትነግርህ ያንተስ አስተዳደግ ቂራአትህስ ይሄ አንድ ነው። ከዛ በኋላ ቁርአኑ ይመጣል። ከሱቢ በኋላ አንድ ሰፍሐ እሷ፣ አንድ ሰፍሐ እሱ። ትንሽ ቆይቶ ደግሞ ማርገዝ ይመጣል። ሌሎቹ እኮ እኔ ቅርጼ እንዲበላሽ አልፈልግም ስለሚሉ አያረግዙ። እቺ ደግሞ አረ ልጃችን ኢንቨስትመንታችን ነው የሚባለው። ሆድ ነፋ። ቀጥሎ እንዲህ እንዲህ ሲላወስ ደግሞ እስቲየው ንካው ማለት አለ። ላጤ ቅና እንግዲህ እና እስቲ እዚህ ጋር እስቲ እዚህ ጋር ተብሎ ይያዛል። ደግሞ ልጅ ይሙት ይላሉ። እንዴት ልጅ ይሞታል? እንኳ ተወልዶና በሆድ ያጫውታል ይባላል። ይሄ ይታለፍና ደግሞ የሚያለቅስ ልጅ ብሎሳ አቂቃ ይባላል፣ አስተዳደጉ ይባላል። ትንሽ አልፎ እሱ ደግሞ አሕመድ መጀመሪያ ተወልዶ እንደሆነ ተስር ደግሞ ትከተላለች አይሻ። እንዲህ እያለ ወንድ ሴቱ ምናምን ይመጣል። ባባ ማማ ሲባል ይሄም አንድ ነው እንግዲህ አያችሁ፣ ሲሞጠል እስልምና ሲያድሰው የእሷን ቤት ዘመድ ስትጠይቅ የአንተን ቤት ዘመድ ስትጠይቅ እንደው criss cross ሲጧጧፍ ከዛ በኋላ አላህ ራሱ እንዳለው وجعل بينكم مودة ورحمة የፍቅሩ ጊዜ መወዳ ይባላል። ይሄ ሲያልፍ ደግሞ መተዛዘን ይመጣል። እረ ስንት ሆነች ለኔ፣ እረ ስንት ሆነች ለዚህ ቤት፣ እንደው አንተ ባትኖር ግን ምን ይወጠኛል ትላለች እሷ ደግሞ። ልጆቹ ባባ፣ አንተ ስትሄድ ባባ ድምፁን እንስማ ይባላል። ቆይ ግን አንተ የለህም ማለት የኔ ሀያት ጀሃነም ሆነ ማለት ነው ትላለች። እንግዲህ ስትታጣ ቀድርህ ይታወቃል። ስለዚህ ደግሞ እየተዛዘንክ እዛ በኋላ ወደ አኺራ መጓዝ ነው። አኺራሳ የፈቀድካት እሷው ትመጣልሃለች። ጭማሬም አለ። አብሽሩ፣ አኩርፉም አኺራ ላይ፣ አኺራ ላይ አኩርፉም እነሱም እንደማንም። አሁን መቼም ይሄ ባብ ሲወራ ነው ደስ ደስ የሚለው ወጣቱ። ወደ ቁም ነገሩ ስንመጣ እስልምና ሙሉ የህይወት መመሪያ ነው። ትዳር አልን። እንግዱሳ ሲባል አጭበርባሪ እንዳትሆን بورك لأمتي في بكورها ተብሏል። ነቢ ስ ሰለም ለህዝቦቼ እንጋት ላይ ነው በረካ የተደረገው ብለዋል። ማታ እስከ 7 8 9 ሰዓት ጫት ይቅምና ሱቢም ያልፈዋል። ጠዋት 5 ሰዓት ገበያው ከተዳቃ በኋላ ማለት ነው። እሱ እንደነጋበት ጅብ እየተጨናቦሰ ይከፍታል። ምን ይባላል? የሉም ሱቅ ይባላል። በቀሩ ይባላል። ዝጉ ሱቅ፣ ሪዝቅን ዝግት። እንደዚህ የለም። በጠዋት ክፈት። ዙሁር ታለፈ ቀኑ አበቃ ማለት ነው። እኛ ሱቢ ከሱቢ በፊት እንነሳለን። ብድግ ተሐጁድ እንትን ዊትር ታቀብላለህ ለአኺራ። ቀጥለ ሱቢ በጀማዓ ትሰግዳለህ። አዝካረ ሰባ ትላለህ። ስራ ትሰራለህ አዛን እስኪል ድረስ ዙሁር። ከዛ በኋላ ተዙሁር በኋላ ነጋዴ እስከ ዓስር ባለው ግድ የለም ግባና ምሳ ብላ ከቤተሰቦች ጋር ልጆችን አጫውት። በቃ እስከ ዓስር ድረስ ማለት ነው። ችግር የለም ብዘጋውም። ከዓስር በኋላ ደግሞ ዓስር ሰግድና ትከፍታለህ ማለት ነው። ከዓስር እስከ መግሪቧ ሞቅ ያለች ነች እሷ ፏ። ስለዚህ የእሱ ገበያ ጠዋት ነው የሚከፈተው ይባላል፣ ይታወቃል ማለት ነው። በጠዋቱ ከክፍለ ሀገር ለመጣው ለአካባቢው ምርጥ ነጋዴ እንደዚህ ነው። ቀን ቀንሳ ቀይሉ ላይ ይተኛል። ማንም የሚያማህ የለም። እሺ እንደዚህ ነው የተባለው። ፎርሙላ እኮ ነው ይሄ። ገበሬው እንደዚህ፣ ተማሪው እንደዚህ፣ አስተማሪው እንደዚህ፣ ሴቶቹ በዚህ ይሰማሩ ሲባል ማለት ነው። ይሄ ነው። ሴት እቤት home makers ይባላሉ። አየ ከስር ልጆችን ያሳድጋሉ። የጀግናው፣ የዓሊሙ፣ የወታደሩ የምን እናቶች ናቸው ከስር። እሺ እንዲህ ያበቅላሉ። አንተሳ ከላይ ጥላ ነህ። እሺ ፋይናንስ ይባላል። ገንዘቡ ይኸው። ሰው ቢደፍራቸው ማን ብሎ ነው እያለው ትላለህ። አዛ ጧ ምታረግ ስል ኡራ አይደፈር ይባላል። እንዲህ እንጂ ጣውላ ሆነ ቀማቴ እጭ አይሆንም። እንደው በአላህ አይሆንም። ስለዚህ እንደ ዲናችን ስንሆን የሚጎልብን ነገር የለም ነው። መጀመሪያ እንመን፣ ወላሂ የለም። በገበያው ይሄ ነው። ሙሻረካ ይባላል፣ ሙዳረባ ይባላል። አሁን የሚለፍፉት አክሲዮን share company ይባላል፣ partnership ይባላል፣ sole proprietorship። እንዴ ይሄ እኮ ቀድሟል እኮ አያችሁ። ከማከራየት ጀምሮ ኢጃራ ይልሃል። አየው ከፋላ guarantee መስጠት እንኳ ማለት ነው። ምንም ሳትቀር ተዘግባለች በኪታቡ። መበዳደር ነው፣ አንድ ላይ መስራት ነው ሁሉ ማለት ነው። እሺ ገንዘብ ካለህስ በኋላ ይሄው ዘካው፣ ይሄው ሰደቃው፣ ይሄው ሲለተ ረሒሙ። ቤተሰቦችህን ደግሞ ፏ አድርጋቸው። ለቤተሰብ ወጭ ሲደረግ ሁለት አጅር ነው ያለው። አንደኛ የሰው ልጆች በመሆናቸው፣ ሁለተኛ የስጋ ዘመዶች ቤተሰቦች በመሆናቸው። ሽንኩርት ቲማቲም ይዘህ ስትገባ ወንጀልህ ይራገፋል። ደከመኝ አትበል። ይሄ ፕሮቶኮልን ያበላሻል ካልክ ወላሂ ተሸውደሃል። እንዴ ሰው በራሱ ላይ ይሰስታል እንዴ? ወላሂ ልሸከም ሽንኩርትና ቲማቲም ወላሂ ገዝቼ።
እሺ ውድ ተመልካቾቼ እንግዲህ በጣም ብዙ ትምህርት እንደወሰዳችሁበት አልጠራጠርም። ይሄንን ቪዲዮ share አድርጉ ለጓደኞቻችሁም ማለት ነው እና እንደዚህ ዘና እያላችሁ ዝንጀሮዎች ስለምን ከኛ ጋር መጥተው አይማሩም? ምክንያቱም የሰው ልጅ አመጣጡ ከዝንጀሮ ነው ከተባለ ወንድሞቻችን ስለሆኑ ከኛ ጋር ይማሩ የሚል መልስ ነበር እንግዲህ በሰዓቱ የሰጡትና ብቻ ፈታ እያላችሁ እንደተማራችሁበት ተስፋ አለኝ። በሌላ ቪዲዮ እናንተን ይጠቅማል ባልኩት ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ቪዲዮ እንዳይረዝምባችሁ ማለት ነው። በዚሁ እናበቃለን ለዛሬ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።